እነዚህ የዳኑ አዳዲስ አማኞች ፈጽሞ ከዚህ በፊት ባልተለማመዱት የደስታ መንፈስ ስለሚሞሉ፣ በእግዚአብሔር ፍቅር ውስጣቸው ስለሚነድ፣ በአንድ ጊዜ ይህን መንፈሳዊ ነገር መረዳት፣ ይህን መንፈሳዊ ነገር ማወቅ፣ እንደገና ደግሞ መንፈሳዊ መሆን ይፈልጋሉ። ከዚህ የተነሳ በቃ የእግዚአብሔርን ቃል በሚሰበክበት ቦታ ተሰብኮ ተሰብኮ አይጠግቡም። የእግዚአብሔርን ቃል አንብበው አይጠግቡም። ምን በቃ ረሃቡ ከፍተኛ ነው። ከዚህ የተነሳ ምን ይሆናል መሰላቸው? አንዳንዶች በጣም በቃ መንፈሳዊ ትምህርት አለ የሚባልበት ቦታ ላይ ሁሉ እየሄዱ መንፈሳዊ ትምህርት ይማራሉ። የሚማሩት ትምህርት ጤነኛ ይሁን ጤነኛ ይሁን የነሱ እንትን አይደለም። በእግዚአብሔር ስም፣ በእግዚአብሔር ቃል፣ በአገልጋይ ስም የተሰጠ ትምህርቶችን ሁሉ ይወስዳሉ። እሱ ብቻ አይደለም። እንግዲህ እዚህ መካከል ጥሩም ሊያገኙ ይችላሉ፣ መጥፎም ሊገጥማቸው ይችላል። እሱ ብቻ አይደለም። እንደገና ደግሞ ከዚህ ያለፈ ብዙ መንፈሳዊ መጽሐፍትን መጽሐፍ ቅዱስን ጨምሮ በአንድ ጊዜ ለማንበብ የተሰጠ ነገር ይኖራቸዋል። ስለዚህ በቃ መጽሐፍ ቅዱስን በአንድ ወር የመጨረስ፣ በአንድ ዓመት ሁለቴ ማንበብ፣ እንደገና ደግሞ ሌሎች ከመጽሐፍ ከመንፈሳዊ ትምህርት የሚሰጡ መጽሐፍቶችን በጣም ማንበብ። እሱ ብቻ አይደለም። አንዳንዶቹ እንደውም እኔ በቃ ስነ መለኮት ኮሌጅ መግባት አለብኝ ብለው ስነ መለኮት ኮሌጅ ገብተው መማር ይፈልጋሉ። ተመልከቱ። ለምንድን ነው ይህን የሚያደርጉት? መንፈሳዊ ጥማታቸውን ለማርካት። ግን ይህ ማወቅ ያለብን አንድ ነገር ምንድን ነው? እነዚህ ሰዎች guide የሚያደርጋቸው የሚመራቸው ሰው ከሌለ የትኛውንም መንፈሳዊ ትምህርት ስለተማሩ ያድጋሉ ማለት አይደለም። የትኛው መንፈሳዊ መጽሐፍ መጽሐፍ ቅዱስን ጨምሮ በጣም ደጋግመው ስላነበቡ ይለወጣሉ ማለት አይደለም። እሱ ብቻ አይደለም። ስነ መለኮት ኮሌጅ ገብተው መማራቸው በራሱ ሰዎቹ መንፈሳዊ ያደርጋቸዋል ማለት አይደለም። እኔ ስነ መለኮት ኮሌጅ ገብቶ መማር የፈለገን አንዳንድ ሰዎች መጥተው አሁን ስነ መለኮት ገብቼ መማር እፈልጋለሁ ብለው ሲጠይቁ ነው እናንተ መማር ያለባችሁ የቤተ ክርስቲያን የደቀ መዝሙር ትምህርት ነው እንጂ የስነ መለኮት ኮሌጅ አይደለም መማር ያለባችሁ ብዬ ከለከልኳቸው ሰዎች አሉ። አሁን ደግሞ እናንተ የስነ መለኮት ኮሌጅ መማር ጊዜያችሁ ነው ብዬ ደግሞ የፈቀድኩላቸው ሰዎች አሉ። እነዛ ሰዎች ግን የሚያስቡት የስነ መለኮት ኮሌጅ ስለገቡ ጥልቀት ያለው የእግዚአብሔርን ነገር አግኝተው በውስጥ ሰውነታቸው አድርገው ተለውጡ፣ ግን እምነት ክደው ሊወጡ ይችላሉ። የተሳሳተ አመለካከት ይዘው ሊወጡ ይችላሉ። አያችሁት? ምክንያቱም የእግዚአብሔር ቃል ለአእምሮ የተሰራ እውቀት ለእውቀት ብቻ የተሰራ አይደለም። አዎ የእግዚአብሔር ቃል እውቀትን ይሰጣል፣ ጥበብን ይሰጣል። ነገር ግን የእግዚአብሔር ቃል መንፈሳዊ ምግብ ነው። ስለዚህ ሰው ስለተራበ ስለተጠማ በአንድ ጊዜ ሁሉን ነገር አግበስብሶ አይችልም። የፈለገ ምግብ እኮ ቢቀርብላችሁ ብትበሉት በልክ አለው። የሚጠቅማችሁ ሁሉ ነገር እኮ አይጠቅማችሁ። አንዳንድ ጊዜ እከሌ ጌታን ተቀበለች፣ እከሌ ጌታን ተቀበለ ብለን በተለይ ታዋቂ ዘፋኞች ሲሆኑ፣ ታዋቂ የስፖርት ሰዎች፣ እነዚህ famous የሆኑ ሰዎች ሲሆኑና መጨረሻ እነዚህ አማኞች ሄደው ትምህርት የሚመገቡበት ቦታ ደግሞ ስንመለከት እንደነግጣለን። እኔ አንድ ቤተሰብ ዘመዶቼ በጣም ዘመዴ ናት፣ በጣም የቅርብ እንትና ጌታን ተቀበለችና ጌታን መቀበሏ ቀላል አይደለም፣ ተአምር ነው። በጣም ከባድ family ውስጥ ነው ያለችው። ለእምነት የሚመቹ አይደሉም። በጣም የጠነከረ ተቃውሞ ያለበት ቦታ ነው። ጌታን ተቀበለች። ግን ተያዝኩ እማራለሁ ያለችበት ቦታ ግን ለእኔ ያስደነግጠኛል። ምክንያቱም እዛ የምትሄድበት ቦታ ምን ያህል እነዚህ ሰዎች መንፈሳዊ ትምህርት ይሰጣሉ፣ መጥነው ይሰጣሉ። በቃ አያችሁት። እሷ ግን በጣም በጣም በደስታ ነው የምታደርገው። እንግዲህ የተሳሳተ ምግብ ሲመገቡ ሰዎች በረጅም ርቀት የበሉት መብል ጤነኛ ሳይሆን ሲቀር አንዳንዴ ባጭሩ፣ ሌላ ጊዜ ደግሞ ቆይቶ ለሕመም ለመንፈሳዊ ድካም ይዳረጋል። ምግብ ሁሉ እኮ የሚጠቅም አይደለም። እንደውም እኮ ጤንነታችን ያለው በምንበላው ምግብ ላይ ይመሰረታል። አያችሁት? እንደውም ምግብ መድኃኒትም ነው መርዝም ነው እንደሚባል በምንበላው ጤነኛ ምግብ የተነሳ ጤነኛ እንሆናለን። በምንበላው የማይገባ ነገር ደግሞ ታማሚ እንሆናለን።